ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ክቡራትና ክቡራን አድማጭ ተመልካቾች፣ ውድ የመልካም ሚዲያ ተከታታዮች በያላችሁበት የዓለም ጥግ ሁሉ ሰላምታ ይድረሳችሁ። አድማጮቻችን፣ ተመልካቾቻችን ለዛሬ አርብ ምሽት ይመጥናቸዋል ያልኳቸው አጫጭር የአገር ቤት መረጃዎችንም አሰማችኋለሁ። መልካም ሚዲያን like፣ share፣ subscribe እያደረጋችሁ እነዚህ አጫጭር መረጃዎችም እንዲደርሷችሁ የደውል ምልክቱንም መጫን አትዘንጉ እያልኩኝ ቀጥታ ወደ መረጃዎች ነው የማልፈው። መረጃን የማስቀድምላችሁ በትግራይ የህወሓት አመራሮች ችግሮቻቸውን እና ልዩነቶቻቸውን በጋራ ተወያይቶ ለመፍታት መስማማታቸው ተሰምቷል። የሃይማኖት አባቶች በሰጡት ጋዜጣዊ መግለጫ ላይ ነው እንግዲህ ያስታወቁት። በትግራይ ከህዝብ የተውጣጡ አማካሪ ካውንስል ቁጥሩ 150 የሰው ብዛት ያለው ተቋቁሟል። እንግዲህ አሰራሩንም ስራዎችንም ይቆጣጠራልም ተብሏል። ራሱንም ወደ ምክር ቤት አሳድጓል ነው የተባለው። እንግዲህ ህወሓቶች ካሁን በኋላ መካሰስ የለባቸውም፣ ችግሮቻቸውን በመነጋገርና በመወያየት መፍታት ይጠበቅባቸዋል ተብሏል። በሌላ መረጃ በአማራ ክልል በተለያዩ ቦታዎች ላይ ውጊያው ቀጥሏል። በሰሜን ወሎ ላሊበላ ሽምቡራማ በተባለው ቦታ ላይ የተኩስ ድምፅ ይሰማ ነበር ተብሏል። ፋኖቹ ሰርጎ በመግባት ጥቃት ፈጽሞ መውጣታቸው ነው እንግዲህ የተሰማ። ወታደሮቹ በወጣቶች እየተደበደቡ እርምጃ ለመውሰድ እየቃጡ ይገኛሉ ተብሏል። እንግዲህ ይሄ ድርጊት ከተፈጸመ በኋላ ሌላው አምባሰል ዛሬም ውጥረት መኖሩ ተሰምቷል። በተለይ ተለያየን አካባቢ ከባድ ውጊያ ተደርጓል ነው የተባለው። ሰሞኑን እንግዲህ ለሰባት ጊዜ በአየር የደበደበው አገዛዙ ዛሬም የድሮን አሰሳ እያደረገ ነው ተብሏል። እንግዲህ አምባሰል አካባቢ እንግዲህ በርካታ ጉዳት ደርሶባቸዋል በእነሱ ላይም። ምክንያቱም ፋኖ ቀድሞ መሬት ይዞ ስለነበረ ያንን የፋኖ ቀጠናን ለማጥቃት ሲንቀሳቀሱ የነበሩት ዋጋ የከፈሉበት ሁኔታ ነው ያለው። የመከላከል ስራ የሚሰራና ለማጥቃት ደግሞ ቆሞ የሚንቀሳቀስ እኩል መስዋዕትነትን እንደማይከፍል ይታወቃል። ይሄ ማለት ደግሞ ፋኖ መስዋዕትነት አልከፈለም ማለት ሳይሆን የበለጠ መስዋዕትነት የከፈሉት ለማጥቃት የሄዱት ያገዛዙ ወታደሮች እንደሆኑ ተገልጿል። በሌላ መረጃ በምስራቅ ጎጃም ቢቸናና ሰከላ ከባድ ውጊያ ተደርጓል። በሌላ መረጃ ባህር ዳር በፋኖ ስም እንግዲህ ፋኖ ነን በማለት ህዝቡን ገንዘብ እየሰበሰቡ ይገኛሉ ተብሏል። በሌላ መረጃ በመኪና ከተሞችን እንግዲህ እያለፉ ያሉ ወታደሮች ከመኪና ላይ ሸሽቶ ለመጥፋት ሙከራ አድርጓል። በእነዚህ ወታደሮች ላይ ሲተኮስ የነበረው በራሳቸው ወታደሮች ንጹሐንን ገሏል። እንግዲህ ወታደሮቹ ባገኙት አጋጣሚ ሁሉ ከድቶ ወደ ፋኖ ለመቀላቀል ሙከራዎችን እያደረጉ ይገኛሉ። ዛሬም በርካታ አመራሮችን የያዘ ቡድን ፋኖን የተቀላቀለበት ሁኔታ ነው ያለው። መረጃው ስንደርስበት የምናቀርብ ይሆናል። በተገኘው አጋጣሚ ሁሉ ወደ ፋኖ የሚቀላቀለው ቁጥር እየበዛ መምጣቱ ሰምቷል። ሌላው በአዲስ አበባ ለሱዳን የእርዳታ ማሰባሰብ ድጋፍ ላይ የሱዳን ባለስልጣናቶች አንገኝም ብለው ቀርቷል ነው የተባለው። ምክንያት ነው የተባለው ደግሞ እርዳታ የሚያሰባስቡት ፈጥኖ ደራሾችን የሚረዱት እምሬትና እና አብይ አህመድ የሚያሰባስቡት እርዳታ ላይ አንገኝም ብሏል። በጣም የሚገርመውና አስቂኝ የሆነ ጉዳይ ደግሞ አብይ አህመድም ለሱዳን እርዳታ ወደ 15 ሚሊዮን ዶላር ድጋፍ ሲያደርግ አረብ ኤምሬት 200 ሚሊዮን ዶላር ድጋፍ አድርጋለች ተብሏል። እጅግ በጣም የሚያስቅ ነው። በአዲስ አበባ ከተማ እንግዲህ ሲደረግ የነበረው በአንድ በኩል ይገሉሃል፣ በአንድ በኩል ያበሉሃል። እየራበ ከምትሞት እያበላሁ ገላሃለሁ አይነት ነገር እንደሆነ ነው እንግዲህ አንዳንድ የመረጃ ምንጮች ከአዲስ አበባ መረጃውን ያደረሱን። እርዳታው የሚሰበሰቡት በጦርነት ውስጥ እጃቸውን በማስገባት ለፈጥኖ ደራሽ ድጋፍ ሲያደርጉ የነበሩት ነው ተብሎ ነው እንግዲህ ሲታማ ስለነበር ነው እንግዲህ እና አብይ አህመድ እንግዲህ ያልተገኙትን በዚህ ነው ተብሏል። አዲስ አበባ በተደረገው የሱዳን ድጋፍ ማሰባሰብ መርሃ ግብር ላይ አረብ ኤምሬትና ኢትዮጵያ ትገኝበታለች። በዚሁ መሰረት የተሰበሰበው ገንዘብ ኢትዮጵያ 15 ሚሊዮን ዶላር ድጋፍ ስትሰጥ አረብ ኤምሬት ደግሞ 200 ሚሊዮን ዶላር ድጋፍ ሰጥታለች። 217 ሚሊዮን ዶላር ነው የተሰበሰበው ተብሏል። እንግዲህ ኤምሬት ነች እንግዲህ ያወጣችው ተብሏል። ይሄንን ሌላው ኢትዮጵያ ያወጣችው እስከ 15 ሚሊዮን ዶላር እንደሆነ ነው የተገለጸው። አብይ አህመድ እንግዲህ ለሱዳን አደረግኩኝ ያለው እርዳታ ተቀባይነትን አላገኘም፣ እምብዛም የሚዲያ ሽፋንም አላገኘም ተብሏል። በኢትዮጵያ ውስጥ በርካታ ሚሊዮኖች የሚላስ የሚቀመስ ባጡበት ወቅት እንግዲህ ኢትዮጵያኖች እያለቁ ባሉበት ለፖለቲካ ዝና ለራሱ ሳይሆን እንግዲህ 15 ሚሊዮን ዶላር ለሱዳን ድጋፍ አድርጌያለሁኝ ብለው በመድረክ ላይ ፕሮፓጋንዳ ሰርቷል። እንደዚህ አይነቱ መሪዎች አስመሳዮች ናቸው። ለራሳቸው ሕዝብ ለራሳቸው ዜጋ ቀጋ ሆኖ ለውጭ ሰው አልጋ የሚሆኑት አስመሳይ መሪዎች አስብሏቸዋል። እንግዲህ አድማጮቻችን፣ ተመልካቾቻችን እንደዚህ አይነት አስመሳይ ሰዎች በግለሰብም በመንግስትም አሉ። አገሪቱ ውስጥ በርካታ ቦታዎች ላይ በቁጥር ስፍር ያሌለው መጠለያ ጣቢያዎች ላይ የሚላስ የሚቀመስ ጠፍቶ ለሱዳን ለማስመሰልና ለፖለቲካ ግብአት ለማድረግ ለሚዲያ ሽፋን ለመስጠት 15 ሚሊዮን ዶላር እንግዲህ አስቡት፣ ሁለት ሶስት አራት መጠለያ ጣቢያን መመገብ የሚችል ኢትዮጵያ ውስጥ እየተራቡ ለሱዳን ድጋፍ አድርጌያለሁ። ቢተርፈንና ቢኖረንና ድጋፍ ቢደረግ ሱዳንም ሀገር ነች፣ ህዝብ ነች፣ ችግር የለንም። ግን እኛ እየተራብን ዜጎቻችን እየተራቡ ምግብ እየጠየቁ አሁን ወሎ ቀጠና ላይም በጣም በሚያሳዝን ሁኔታ በርካታ መጠለያ ጣቢያዎች አሉ። ሰሞኑን እንኳን የሕክምናና የምግብ ያለ እያሉ እያለቀሱ እንዲህ አይነት አስመሳይ መንግስታችን ይህን ሰርቷል። አድማጮቻችን፣ ተመልካቾቻችን፣ ሌላው በአላማጣ አካባቢ እንግዲህ ነዋሪነቱ አላማጣ አካባቢ የሆነው አንድ ዘፋኝ በፋኖ ተይዟል ነው የሚባለው። ከዘፈን ጋር በተገናኘ ጉዳይ ነው። ይሄን መረጃ የምንመለስበት ይሆናል። በራያ ቆቦ ከተማ የማዘጋጃ ቤት ሰራተኞችን በፋኖ ተይዞ ተወስዷል ተብሏል። እንግዲህ የተለያዩ ከተማ ላይ እንግዲህ ከንቲባዎች ለጦርነት መደለያ ለሚሊሻና ለፖሊስ ለአድማ ብተና ቦታ የመስጠት ሂደት ፋኖቹ ማስጠንቀቂያ ሰጥቶ ነበር። በዚህ ተግባር ያልተቆጠቡና አሁንም ይህንን ተግባር ያላቆሙት መዘጋጃ ውስጥ የሚሰሩት ባለስልጣናቶች ነው እንግዲህ ከቆቦ ከተማ ፋኖቹ አፍነው የወሰዷቸው ተብሏል። ሌላው ሽንዲ ከተማ ትላንትና በተፈጸመው ውጊያ በርካታ ፋኖ ተሳትፎበታል። በሽንዲ ውጊያ አምስት ክፍለ ጦር የፋኖ ወታደሮች ናቸው እንግዲህ የተሳተፉበት። ከ100 በላይ የመንግስት ወታደሮች ሞትና ቁስለኛ ሆኗል። በርካቶች እንግዲህ ሆስፒታል ይገኛሉ። ሆስፒታሉን አጨናንቋል ነው የተባለው። ይሄ ሽንዲ ውጊያ ከበባ አድርጎ ነው እንግዲህ ከተማውን በደንብ አድርጎ የተዋጉት። ከፋኖም ጉዳት መድረሱ ተሰምቷል። ሌላው አድማጮቻችን ይሄንን በተመለከተ እንግዲህ መከላከያ ልብስ እያየ መከላከያ ብቻ ሬሳ አንስተው ሌሎችን ትቶ ነው የሄደው ተብሏል። መከላከያ እና በሚሊሻ መካከል ግጭት ተፈጥሯል ነበር ተብሏል። መከላከያ ተበሳጭቶ የሚሊሻ ሬሳ እንዳይነሳ አድርጓል። እንግዲህ አድማጮቻችን የተገደሉ ሚሊሾችም መኖራቸው ተሰምቷል። በርካታ ሚሊሾች ተረሽኗል። ሬሳቸው እንዳይነሳም ተደርጓል። ሚሊሾቹ ሁልጊዜ እኛ ስንወድቅ አታነሱንም፣ እኛን ጥላችሁ ትሄዳላችሁ ብለው ቅራኔ አንስቶ ነበር። መከላከያ እነዚህን ሚሊሾች ላይ እርምጃ ወስዷል። ምስራቅ ጎጃም ደጀን ወረዳ ላይ ነው ይሄ ድርጊት የተፈጸመው ተብሏል። አድማጮቻችን፣ ተመልካቾቻችን፣ ሌላው በጋምቤላ የአኝዋክ ኃይሎች እንቅስቃሴ ጀምሯል ነው የተባለው። እንግዲህ አካባቢው በሸኔም ሲተራመስ የነበረ አካባቢ ነው። መንግስት የለበትም፣ ተዳክሟል። እዚህ አካባቢ የአማራ ተወላጆችን በጋምቤላ በብዛት እንደሚገኙ ይታወቃል። ጉዳዩን እንግዲህ እየተከታተሉ ይገኛሉ ተብሏል። ይሄ ቀጠናም እንግዲህ የስጋት ቀጠና ሆኖ እንደሚቀጥል ነው አንዳንድ የመረጃ ምንጮች የሚጠቁሙት። ሌላው በኦሮሚያ እነ ሽመልስ አብዲሳ ቅስቀሳ ጀምሯል። ትግሬና አማራ ስልጣን ሊቀሙ ነው፣ ተዘጋጅተሃል፣ ተዘጋጀ እያሉ ወጣቶችን እየቀሰቀሱ ያለን አማራጭ ከአብይ ጎን ካልቆማችሁ ስልጣን ከእጃችን ይወጣል። አንዴ ከእጃችን ከወጣ ደግሞ ተመልሰን አናገኝም፣ ባሪያ ሆነን ነው የምንቀጥለው። ስለዚህ ሁሉም በፖለቲካም ከፖለቲካ ውጭ የሆኑት ልዩነት የፈጠሩት ኦሮሞዎችንም አምጡ፣ ጫካ የገቡትንም መክራችሁ ዘክራችሁ እንዲገቡ አድርጉ፣ ተባብሬን እናሸንፍ፣ ካላሸነፍ የእድሜ ልክ ባሪያ ሆነን እንቀጥላለን እያሉ ከአብይ ጎን እንቁም የሚል ኦሮሚያ ውስጥ ክፍፍል የተደረገው ይቁም፣ ይሄንን አቁሙ፣ ጫካ የገቡትን መልሱልን እያሉ ወጣቶችን እየለመኑ ይገኛሉ። በገንዘብም በጉልበትም ውትድርና በመዝመትም ትብብር ማድረግ አለባቸው በማለት ወጣቱን እየለመኑ እንደሚገኙ ተገልጿል። እንግዲህ የአማራ ክልሉ ጦርነት አሁን ስጋት የፈጠረበት ሁኔታ ነው ያለው። ወታደሩ በየጊዜው ወደ ፋኖ የሚቀላቀለውን መረጃ ስላላቸው ይሄ ስጋት ፈጥሮባቸዋል። ዛሬም እንግዲህ የ74ኛ ክፍለ ጦር የዘመቻ ዋና መምሪያ አዛዥና ሁለት አስር አለቃና ሁለት የመቶ አለቃ ከነሙሉ ትጥቃቸው ፋኖን ተቀላቅሏል። በደቡብ ጎንደር የጉና ክፍለ ጦርን ነው የተቀላቀሉትም ተብሏል። ይሄ ደግሞ በመከላከያ ውስጥ ከፍተኛ ድንጋጤን ፈጥሯል። አመራሮች በዚህ አይነት መልክ ከነ ቡድን መሳሪያቸው ፋኖን ሲቀላቀሉ ማለት ነው። Location የአቅጣጫ መጠቆሚያዎችን ሁሉ በእጃቸው ተገኝቷል። እንደ መረጃ ምንጮች ከሆነ እንግዲህ አማራጭ ካገኙ ሁሉም ፋኖን ለመቀላቀል ዝግጁ ናቸው ብሏል። ሌላው እንግዲህ ላሊበላ ሽምቡራማ ፋኖ ድንገተኛ ጥቃት ፈጽሞ በርካቶች ላይ ጉዳት ደርሷል። በዚህ የተበሳጩት ነው ወጣቶችን እየደበደቡ የሚገኙትም ተብሏል። በሌላ መረጃ መሀል ሳይንት አጅባር ከባድ ውጊያ እየተደረገ ይገኛል። የአማራ ፋኖ በወሎ እና የአማራ ፋኖ ወሎ እዝ በጋራ እየተዋጉ ይገኛሉ። ከአጅባር እንግዲህ ውጥረት አለ። እስከ ተንታ ከባድ ውጊያ ተደርጓል። ከአጅባር እስከ አዋሞ ውጊያ ተደርጓል። በርካታ መሳሪያ ማርከናል ብሏል። በተለይ ኡዋ በተባለው ቦታ ላይ ከባድ ውጊያ ተደርጓል። መተማ የሞቱት በቁጥር ወደ 22 ደርሷል። አምስት የጉልበት ሰራተኞች መታወቂያ የላቸውም ተብሎ እጅግ በጣም በሚያሳዝን ሁኔታ ዛፍ ላይ እጃቸው ታስሮ ዛፍ ላይ ተሰቅሎ ሚሊሾቹን ኢላማ ተለማመዱበት ብሎ በሚሊሾች ተደብድቦ እንዲገደሉ ተደርጓል። ከሞቱ በኋላ ደማቸውም እየፈሰሰ ሚሊሾቹ ኢላማ ሲለማመዱበት ነበር ተብሏል። ሟቹም አማራ ነው፣ ገዳዩም አማራ ሆኗል። በሌላ መረጃ ደግሞ ከሞቶር ብስክሌት ላይ ቤንዚን ተቀድተው እንዲቃጠሉ ተደርጓል ነው የተባለው። በምዕራብ ጎንደር መተማ ወረዳ ቱማት ቀበሌ ላይ ነው ይሄ ድርጊት የተፈጸመው። እጅግ በጣም የሚያሳዝን መረጃ ነው ከአማራ ክልል ላይ እየወጣ የሚገኝ። አድማጮቻችን፣ ተመልካቾቻችን በተመሳሳይ ፕሮግራም እስከምንገናኝ መልካም ጊዜ እንደሆንላችሁ እመኛለሁ። ሰላም ቆዩልኝ። ሰላም አምሹ።